ወይዘሮ ፈቲያ ያሲንና አቶ ከድር ኤርትሮ በአንሌሞ ወረዳ የአጫሞ ከተማ ነዋሪዎች ሲሆኑ በምግብ ቤት አገልግሎት ስራ ተሰማርተው በመንቀሳቀስ ላይ ይገኛሉ። ለንግድ ስራቸው የንጹህ መጠጥ ውሃ ፍለጋ ወደ ስልጤ ዞን ሁልባረግ ወረዳ አሊያም ፎንቆ ከተማ እንደሚጓዙ ገልጸው በአጫሞ ከተማ የንጹህ መጠጥ ውሃ አለመኖር ለስራቸው እንቅፋት ከመሆኑም ባሻገር ላልተገባ ወጪና እንግልት እየዳረጋቸው እንደሆነ ነው የሚናገሩት።
አሁን ይኸው ባይገርማችሁ እኔ አሁን በቤት ላይ ምግብ እያለ ዘግቼ ልሄድ ስል ነው እናንተ ወደዚህ መጣችሁ ማለት ነው። ወደ ፎንቆ ልሄድ ነበርኩኝ። በውሃ እጥረት ነው ማለት ነው። ምግብ የተሰራ ምግብ ውሃ ከሌለ ሰው አይበላም።
እኔ በህይወቴ ዘመን ውሃ የሚባል ነገር ሀጫሞ ላይ አይቼ አላቅም። እኔ አሁን የሆነ ትንሽ ምግብ ቤት አለኝ። 8 ጀሪካን ውሃ በሞቶር ሊያስመጣ 120 ብር ነው የሚከፍለው።
የአጫሞ ከተማ የንጹህ መጠጥ ውሃ እጦት የረጅም ዓመታት ጥያቄ ሲሆን ችግሩ ከጊዜ ወደ ጊዜ እየተባባሰ በመምጣቱ ወራጅ አሊያም የኩሬ ውሃ ቀድተው ለመጠቀም እንደተገደዱ የገለጹት አቶ አለሙ ጮሌና ምህረቱ ጎበዜ ናቸው። የንጹህ መጠጥ ውሃ እጦት የመልካም አስተዳደር ችግር ከመሆኑም በላይ ለኢኮኖሚያዊና ማህበራዊ ቀውሶች ተጋላጭ እንዳደረጋቸውም ገልጸዋል። ከዚህ በተጨማሪም ለተለያዩ ውሃ ወለድ በሽታዎች እየተጋለጡ መሆናቸውንም ነው የተናገሩት። በከተማዋ የሚስተዋለው የንጹህ መጠጥ ውሃ እጦት በጤና ጣቢያ አገልግሎት አሰጣጥ ላይ እንቅፋት እየሆነ ነው ያሉት ነዋሪዎቹ፣ በዚህ ምክንያት ወላድ እናቶችና ሌሎች ታካሚዎችም በወቅቱ የሕክምና አገልግሎት ማግኘት ስላልቻሉ ለከፍተኛ እንግልትና ሞት እየተዳረጉ ሲሆን የጤና ባለሙያዎችም በቦታው ተቀምጠው ህብረተሰቡን ማገልገል አልቻሉም ብለዋል።
ጤና ጣቢያ ሰራተኞች እያንዳንዱ ከፎንቆ ሄዶ አንዳንድ ሃይላንድ አንዳንድ ጀሪካን ይዞ ነው የሚመጡ። አለም በዛ በውሃ የተነሳ ህዝቡን ለማገልገል አይቀመጡም። ማታ ማታ ትቶ የሚሄዱ ማለት ነው።
ረጅም ዓመታትን ያስቆጠረው የከተማው የንጹህ መጠጥ ውሃ ችግር በተደጋጋሚ ለሚመለከታቸው አካላት ቢቀርብም መፍትሄ እንዳላገኙ ነው አስተያየት ሰጪዎቹ የተናገሩት።
ሁሌ ተስፋ ይሰጣል ይሰጣል፣ አንድም ቀን ውሃ አግኝተን አናውቅም።
ለአንድ ጀሪካን 10 15 ብር፣ መኪና ካገኘንም ለመኪናም 15 30 ብር ነው አንድ ጀሪካን አውጥተን የምናመጣ። ስንት ጊዜ መጥተው ጠይቆን ውሃ የለም ብለን ብንልም መጥተው ለጊዜ ጽፎ ሄዱ እንጂ ምንም አላገለግልም።
የአንሌሞ ወረዳ ውሃ ማዕድንና ኢነርጂ ልማት ጽሕፈት ቤት የንጹህ መጠጥ ውሃ አቅርቦት ዘርፍ አስተባባሪ አቶ አብርሃም ፉንዱሳ በበኩላቸው የአጫሞ ከተማ የንጹህ መጠጥ ውሃ ችግር ረጅም ዓመታትን ያስቆጠረ በመሆኑ ከህብረተሰቡ የተነሳው ቅሬታ ተገቢ ነው ብለዋል። የሀዲያ ዞን አጠቃላይ የንጹህ መጠጥ ውሃ ሽፋን 48% ብቻ ነው ያሉት የዞኑ ውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ ኤርቤቱ አወል ሽፋኑ ከወረዳ ወረዳ የሚለያይ ቢሆንም በሁሉም አካባቢዎች በበቂ ሁኔታ ተደራሽ አልሆነም ብለዋል። የአንሌሞ ወረዳ ከፍተኛ የውሃ እጥረት ያለበት ወረዳ መሆኑ ተለይቷል ነው ያሉት።
የውሃ ሽፋኑ በጣም ዝቅተኛ የሚባሉ ወረዳዎች ተለይቶ ይታወቃሉ። በተነጻጻሪ ስናስቀምጥ በጣም ዝቅተኛ ደረጃ ላይ ያሉት አንደኛ አንሌሞ ነው። ሁለተኛ ጎንቦራ ወረዳ ነው። በዘንድሮ ዓመት አንድ ሁለት ፕሮጀክቶች almost ተጠናቆ እርክብክብ ያደረግናቸው ፕሮጀክቶች አሉ። አጠቃላይ ሽፋኑ ዝቅተኛ ነው ማለት ነው የአንሌሞ ወረዳ።
በ2012 በጀት ዓመት የአንሌሞ ወረዳን ጨምሮ የንጹህ መጠጥ ውሃ እጥረት ያለባቸውን አካባቢዎች ችግር ለመፍታት ቅንጅታዊ ስራ ተጠናክሮ እንደሚሰራ አስረድተዋል።